ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። እንዴት ናችሁ? አለሁኝ ክብሩ ይስፋ። ሁላችሁም ሰላም እንደሆናችሁ ተስፋ አደርጋለሁ። እኔ ግን ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። ከእናንተ ጋርም ሰላም እንደሚሆን ተስፋ አደርጋለሁ። ለቻናሌ አዲስ የሆናችሁ ልክ እንደ ሁል ጊዜውም like፣ subscribe በማድረግ ወደ ቻናሌ ይቀላቀሉ እላለሁ። የቻናሌ ተከታታዮች ደግሞ እንደ መጀመሪያው comment፣ subscribe እና share በማድረግ እንደሚተባበሩኝ ተስፋ አለኝ እያልኩኝ ዛሬ ደግሞ በሌላ ለየት ባለ ቪዲዮ መጥቻለሁ። እሱንም ምንድን ነው ለየት የሚያደርገው? ያው በመጀመሪያ ጊዜ በባለፈው ጊዜ በቻናል በመዘጋት በሚለው ላይ ሰርቼ ነበረ። ዛሬ ደግሞ ስለሱ በምን በምን እንደሚዘጉ አንዳንድ መረጃዎች፣ የደረሱኝን መረጃዎች ልነግራችሁ መጥቻለሁ። እናም ደግሞ ሰዓቴ ይሙላልኝ፣ ሰዓቴ እንዲሞላልኝ ስልኬን ከፍቼ ላስቀምጠው ምናምን የምትሉ ልጆች ካላችሁ ለእናንተም መልካም መረጃ ይሆናችኋል ብዬ ተስፋ አደርጋለሁ። እንዲሁም ደግሞ ሰዓቴን ላስሞላው መምላት አቃተኝ፣ ብር ከፍዬ ሰዓቴን አስሞልቼ monetize ላስደረግ የምትሉም አላችሁ። ሀሳብ ያላችሁ ካላችሁ ሀሳባችሁን ከወዲሁ እንደምትሰርዙ እነግራችኋለሁ ማለት ነው። እሱም ምንድን ነው፣ መረጃሽ ምንድን ነው፣ በምንስ የተያዘ ነው ለምትሉ ልጆች፣ አንዳንድ ቻናላቸው ከተዘጋ አንዳንድ ልጆች አንዳንድ መረጃዎች ይዤላችሁ መጥቻለሁ። ስማቸው ይሄ ነው በማይባለው እንግዲህ አንዳንድ ልጆች ቻናላቸው በምንድን ነው የተዘጋው? አንደኛ ቻናላችን የሚዘጋበት ምክንያቱ አንደኛ በአንድ ስልክ በአንድ ቻናል በአንድ ኢሜል ማለት ነው ሶስት አራት ስልክ መጠቀም የለብንም። ከሁለት በላይ እንድንጠቀም አይፈቅድም ጉግል ማለት ነው። ለምን ለምሳሌ አሁን እኔ በአንደኛው ስልኬ እንትን አለኝ። እኔ አሁን ሶስት ነበር የምጠቀመው፣ አንዱን ጥዬ ሁለት ነው የምጠቀመው። ሶስቱንም በአንድ ኢሜይል ሶስቱም ላይ ይኖረኛል ነበረ ማለት ነው። ሶስቱም ላይ አንድ ቻናል ሶስት ስልክ ላይ አለኝ። እኔ ራሱ አደጋ ላይ ነበርኩ ማለት ነው፣ አንዱን ባልተወው ኖሮ አንዱ። ሁለተኛ ደግሞ በአንዱ ኢሜይላችን live ላይ ገብተን፣ አሁን ይሄኛውን አብራርቼላችኋለሁ። እሱም ምንድን ነው፣ በአንድ ኢሜይል ሶስት አራት ስልክ እንደማይቻል፣ በሶስት አራት ስልክ ላይ ቻናላችንን አድርገንበት እንደማንሰራ ማለት ነው። ሁለተኛ ደግሞ በአንድ ኢሜይል live ላይ ሆነን ሌላ ሰው ቤት ሄደን share በማድረግ፣ ሌላ ሰው ቤት ሄደን comment በመጻፍ፣ ሌላ ሰው ቤት ሄደን በቃ ምን ልበላችሁ መዞር መደማመር የሚለው ነገር ይሄንንም ብናቆም መልካም ይመስለኛል። ከነዚህ ውስጥም አንዱ አለበት ማለት ነው። የቻናል መዘጋት አደጋ ላይ የሚያደርገው አንዱ ነው። ይሄም ሁለተኛው ነው ብዬ ይዤዋለሁኝ። ይሄም ከወሰድኩት እንትኖች ትምህርቶች ነው። ከተዘጋባቸው ልጆች አንዳንድ ነገሮች ከተማርኩት ለእናንተ ቤተሰቦቼ በዛ ልጆች መሀል በነዛ ባወቅኳቸው ልጆች እና ቻናላቸው በተዘጋ ልጆች ቤተሰብ ላትሆኑ ትችላላችሁ። ቪዲዮዋቸው ላይደርሳችሁ ይችላል። እኔም በራሴ በኩል ያሉትን ልጆች ቤተሰቦቼን ቻናላቸው እንዳይዘጋባቸው እኔም በራሴ መንገድ መልእክት ማስተላለፍ አለብኝ ብዬ ነው የመጣሁት ማለት ነው። እናም ወደ ሌላው መልእክቴ ስገባ ደግሞ live ላይ ሆነን ሌላ ሰው ቤት እንዳንሄድ ይህንንም ማስጠንቀቂያ ነው። ይሄ ማስጠንቀቂያ ነው። ይሄን መጀመሪያም ተናግሬዋለሁ። ይሄንን እንግዲህ የማናደርግ ልጆች live ላይ ሆነን ወደ ሌላ ሰው ቤት የምንሄድ ልጆች አለን። ብዙዎቻችን ለመደማመርም ሆነ link ኣችን ሰው ቤት የምናስቀምጣለን። Live ላይ ሆነን link ኣችን share የምናደርግ ልጆች አለን። ይሄንን ነገር መቆጠብ አለብን ማለት ነው። እና ደግሞ ሲቀጥል ደግሞ ሰዓት ይምላልኝ ብላችሁ በብር ለምታስሞሉ ልጆች ቻናላችሁ immediately ነው የሚዘጋው። Immediately ማለት በቀጥታ ነው የሚዘጋው ማለት ነው። ለምን ያ ሰው የሚሞላላችሁ፣ ሰዓቱን የሚሞላላችሁ ሰው በአንድና በሁለት ቪዲዮ ላይ ምን ያህል ሰዓት እንዳጫወተ እዛ ላይ ይመዘገባል ማለት ነው። አንደኛ። ሁለተኛ ደግሞ ከዚህም በፊት ኢሜይል እንትናችሁ የ WiFi address ኣችሁ እንደሚመዘገብ ቪዲዮ ሰርቻለሁ ማለት ነው። ID አለው፣ የራሱ ID፣ YouTube የሚሰጠን ID አለን። የራሳችን ዋይፋይ ላይ የሚሰጠን ID አለ ማለት ነው። እሱ ላይ ያስቀምጥልናል። በየትኛው ዋይፋይ ነው የበለጠ ሰዓት የተጫወተ፣ በየትኛው ዋይፋይ ነው እንትን በየትኛው group ላይ ነው ብዙ እንትን የተጫወተ view ያለው ምናምን፣ ይሄን ይሄን ነገር እያንዳንዱን ዘርዝሮ ያስቀምጥላችኋል ማለት ነው። እያንዳንዱን እያንዳንዱን አሁን ለምሳሌ ሰዓታችሁን የምታዩበት ቦታ YouTube Studio ላይ ገብታችሁ፣ analysis ላይ ገብታችሁ ሰዓታችሁን የምታዩበት ቦታ እስቲ ግቡና reach የሚለው ላይ ገብታችሁ check አድርጉ ማለት ነው። Reach የሚለው ላይ ስትገቡ የትኛው group ላይ፣ አሁን ለምሳሌ እኛ group ላይ ገብተን የምናጫውት ከሆነ፣ እኔ አሁን ከዚህም በፊት ሶስት አራት group ነበረኝ monetize ከመሆኔ በፊት፣ ከሆንኩም በኋላ ሶስት አራት group ነበረኝ ማለት ነው። በዛ ሰዓት ላይ የማጫውታቸው የትኛው የበለጠ ያጫወተልኝን view ይጽፍልኛል እዛ ላይ ማለት ነው። እና እናንተም ደግሞ እውነት ነው ወይስ ውሸት ነው የሚለውን ነገር እንትን ላይ ግቡና YouTube Studio ላይ ግቡ። YouTube Studio ላይ ከገባችሁ በኋላ analysis ላይ ግቡ። Analysis ማለት ሰዓታችሁን YouTube Studio ላይ on normal እንትን አይሰጣችሁም፣ normal ሰዓት አይሰጣችሁም። በነገራችን ላይ ግን እኔ ግን ለማየት ነው። Analysis ላይ ከገባችሁ በኋላ እንትን የሰዓቷን እንትኗን ከነካችሁ በኋላ reach አለ፣ ብዙ ነገሮች አሉ። እነሱ ላይ reach የሚለው ላይ ግቡና ምን ምን group ላይ የእናንተ የበለጠ view ያለበትን check አድርጉ ማለት ነው። እስከነ ስሙ ያስቀምጥላችኋል። እስከነ ስሙ። Okay፣ እንደዛ ሆኖ ወደ መልእክቴ እመጣለሁኝ ማለት ነው። ለምን እኔ እንዲገባችሁ ብዬ ነው የአብራራውላችሁ ያለሁት ማለት ነው። በአንድ እንትን በሰዓት በብር የምታስሞሉ ሰዎች ከዚህም በፊት የሆነ ሆኗል። አሁን YouTube ብዙ እንትኖችን ቀይሯል፣ ብዙ ህጎችን ቀይሯል በነገራችን ላይ ማለት ነው። አሁን ለምሳሌ አሁን አሁን በቅርብ ደግሞ በዚህ ሳምንት ውስጥ ትዊተር ላይ ያወጣው ህግ አለ። እሱም ምንድን ነው? በ500 subscribe share ማድረግ እንደምትችሉ ነው። ይሄን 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 ነገሮች በየጊዜው ነው የሚቀይራቸው። አሁን ደግሞ በጣም እያማረርን ያለን አለን። ምንድን ነው የምናማረው? Subscribe ይቀንስብኛል፣ subscribe ኤን ይሄን ያህል ወሰደ፣ 90 ወሰደ፣ 30 ወሰደ፣ 100 ወሰደ የምንል ብዙ ልጆች አለን። እሱንስ ለምንድን ነው የሚወስድብን? እስኪ እሱንስ እናውራ። Subscribe ኣችን አነሳብኝ የምንል ብዙዎቻችን አለን፣ ከኔ ጭምር ማለት ነው። አነሳብኝ፣ ይሄን ያህል ወሰደብኝ፣ subscribe አያድግም፣ የሚጨምረውን ይወስዳል የምንል አለ። ለምንድን ነው ታዲያ የሚወስደው? የሚወስደው ይሄው እንደምናየው እንግዲህ ብዙ ቻናሎች እየተዘጉ ናቸው። ብዙ የ fake account ኦችን እየዘጋ ነው ያለው። እዛ ላይ እንግዲህ እኛ ቻናል ስናወጣ አንደኛ ቪዲዮ መኖር አለበት፣ ሁለተኛ ደግሞ የምንሰራበት መሆኑን የምናውቀው verify ሲሆን ነው። Verify ማለት ቁጥር ሞልተንለት የምናንቀሳቀሰው ቻናል ማለት ነው። ይሄንን አይዘጋውም። ይሄንን አይዘጋውም። ለምንድን ነው የማይዘጋው? እየሰራ ስላለበት። አንደኛ ላይ verify መደረግ አለበት። Verify ማለት ከ15 ደቂቃ በላይ የምናወርደው እንትን በሱ መሆን አለበት ማለት ነው። ቁጥር መሙላት አለብን ማለት ነው። የምናወጣበት ቻናሉን የምናወጣበት ቁጥር። እናም ደግሞ እንደዚሁ review እንትን email፣ review email መኖር አለበት። Review email የምንላቸው ምኖች ናቸው? ለምሳሌ ኮዳችን ቢጠፋብን ወይም ደግሞ ቻናላችን የሆነ ነገር ችግር ቢያጋጥመው በየትኛው መንገድ ነው ላገኛችሁ የምፈልገው የሚል ነው ማለት ነው። Review እንትን review email ማለት በሱ ሊልክላችሁ ማለት ነው። በሱ ነው የሚልክልን። እና እሱን እሱን አንዳንድ መልእክቶች የእኛ ቻናሎች ችግር ደርሶበት ላይደርስብን ከቻለ ጉግል በሱ ይልክልናል ማለት ነው። YouTube እንትን ኢሜይላችንን ካጣ እና ይህም በጣም አስፈላጊ ነው። እሱን እሱን ብዙ ልጆች የሰሩበት አሉ። Review email እንዴት እንደሚገባ ብዙ ልጆች የሰሩ አሉ። በእነሱ ቪዲዮዋቸውን እየገባን እያየን ቤተሰብ አድርገናቸው ቻናላችን ብናስተካክል መልካም ይመስለኛል እላለሁ። እና አሁን እኔ ወደ መልእክቴ ስመለስ ደግሞ ቻናል ለሚዘጋበት ዋናው እንትን በብር ማስሞላት ያሰባችሁ ሀሳባችሁን ሰርዙ ማለት ነው። ቻናላችሁን እንዳታዘጉት እባካችሁን ተጠንቀቁለት። ያው የለፋችሁበትን ልፋታችሁን የሆነ ነገር ላይ ደርሶ ከምትበሳጩና ከምትናደዱ ቻናላችሁን አትርፋችሁ በስነ ስርዓት ሰርታችሁ የሰራችሁበትን ዋጋና የጉልበታችሁን እንደምታገኙ ስሩ ማለት ነው። እኔ ይሄ ነገሮቼ በእናንተ እንትን ላይ ያለው የእናንተ ሀዘናችሁ እኔ በጣም ነው የሚያስከፋኝ ማለት ነው። እንደ ራሴ ከሆነ በጣም ያስከፋኛል። አንድ ሰው እንዲያዝን አልፈልግም። ሁሉም የሰራውን ዋጋውን እንዲያገኝ ነው የምፈልገው ማለት ነው። እና ደግሞ ሰዓት ይሙላልኝ ብላችሁ ስልካችሁን ከፍታችሁ ለበጣም ረዥም ሰዓት silent የምታደርጉ፣ ይሄም ዋናው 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 መጠንቀቅ ያለብን ነው።
ይሄ ደግሞ በጣም እንትን አንደኛ ቻናል ያዘጋል፣ ሁለተኛ ደግሞ እንትን ይላል፣ ምንድን ነው፣ ቻናል ያዘጋል። ሁለተኛ ደግሞ monetize ልትሆኑ ቪዲዮዋችሁ ሲጫን ማለት ነው፣ ቪዲዮዋችሁን check ሲያደርገው ሁሉም ቪዲዮዋችሁ የበለጠው silent ከሆነ እሱን አንዳንድ ነገር እንድታስተካክሉ ቀጠሮ ይሰጣችኋል። ታዲያ የለፋችሁት ሰዓት የሞላችሁት ወይ ያንን ቪዲዮ አጠፋዋለሁ ልትሉ ትችላላችሁ። ወይም ያንን ቪዲዮ አጠፋዋለሁ በቃ ምን ያደርግልኛል የምትሉት አላችሁ ማለት ነው። ያንን ቪዲዮ ስታጠፉ ሰዓታችሁ እንደ አዲስ ነው የሚቀንሰው። እንደገና ልፋት ይመጣባችኋል ማለት ነው። ከዚህ ሁሉ silent የምታደርጉት ልጆች ካላችሁ እሱንም ማስተካከል አለባችሁ። በተለይ ለረዥም ሰዓታት silent የምታደርጉ ልጆች እሱንም አስተካክሉ። ይህን ይሄን ካደረጋችሁ ለቻናላችሁ ማትረፍ፣ ለቻናላችሁ መትረፍ እንትን ትሆናላችሁ ማለት ነው። መስዋዕት ሆናችሁ ጊዜያችሁን አቃጥላችሁ ለምትሰሩ ልጆች ካላችሁ ይሄ ትልቅ ማስጠንቀቂያ ለእናንተ ነው ማለት ነው። እኔ አንዳንድ ከሰማሁትና አንዳንድ ነገሮች ለእኔ መረጃ የሆኑኝ ነገሮች፣ ለእኔ ትምህርት የሆኑኝ ነገሮች በእኔ በኩል ያላችሁ ላይደርሳችሁ ስለሚችል አንዳንድ ነገሮችን እኔ ከተማርኳቸው ለእናንተ ለማቅረብ ሁሌም ዝግጁ ነኝ ማለት ነው። በቻናላችሁ ላይ ያለውን ይሄንን ይሄንን ነገር አሁን ለምሳሌ በ silent የተቀጠረች ልጅ እኔ ማውቃት ልጅ አለች። እሷም ብዙ ቪዲዮዎችሽ እንትን አላቸው፣ silent ናቸው። YouTube ራሱ ያወጣው እንትን አለ፣ ምንድን ነው፣ classical ኦች ምናምን ከ copyright ነፃ የሆኑ classical ኦች አሉ። ቪዲዮዋችሁ silent የሆነ እሱን እሱን አውርዳችሁ ከ copyright ነፃ የሆኑ classical ኦች እሱን ቢጫንበት ይቻላል እየተባለ ነው። እንግዲህ እንዴት እንደሚቻል ደግሞ እሱንም ማጣራት ሞክራለሁኝ። እኔ እንኳን የለኝም ለእናንተ ለማድረስ። እናንተ እንደዚህ የተቸገራችሁ silent የሆነባችሁ ብዙዎቻችሁ ልትኖሩ ትችላላችሁ። እሱን ለእናንተ ለማድረስ እሱን ለማጣራት እሞክራለሁኝ። አጣርቼ ከደረስኩበት ወደ እናንተ አመጣለሁኝ። እንዴት እንዴት እንደሚሰራ፣ እንዴት እንዴት እንደሚደረግ ካጣራሁኝ በኋላ ለእናንተ እንዴት አድርጌ እንደምሰራው አሳያችኋለሁ ማለት ነው። እና ይሄንን ይሄንን በመጠንቀቅ ቻናላችንን እናተርፈዋለን ማለት ነው። እና ደግሞ አሁን በተለይ በጣም ብዙዎቻችን ከዚህም በባለፈው ተናግሬያለሁ። ይሄን ነገር እንኳን ባልደግመውም እንትን አይደለም የመጨረሻው ግን ብዙዎቻችን link እንትን pin አድርገን እንትን የምንላለን እና የምናደማመራለን ይባላል እና link ኦች ብዙ link ኦች ወደ ላይ ይገባሉ። እኛ pin በምናደርጋቸው ሰዓት እነሱ ለማጥፋት አይችሉም። ብዙ comment ኦች በበዙ ሰዓት comment ኦቻችን እየበዙ commentator ኦች ሲኖሩ፣ ለምሳሌ ብዙ ሰዎች ካሉ ያ comment ወደ ላይ ሲሄድ ሲሄድ link ብዙ ይገባል እና ብዙ link ይገባል ማለት ነው። ያ link ሲገባ ወደ ላይ ሲገባ ሲገባ እኛ ቀለም ራሱ ብናነሳ አንዴ ከገባ በኋላ ብዙ ትርጉም የለውም ተብሏል። ይሄም ደግሞ ከእንትን ከእውነተኛ መረጃ ነው ማለት ነው። እንግዲህ ሁላችንንም ቻናላችንን በስነ ስርዓት ይዘን በስነ ስርዓት አስተካክለን ይዘን እንደምናተርፈው ተስፋ አለኝ። እንግዲህ እግዚአብሔር ደግሞ ይጨመርበትና እኛ የለፋነውን የዋጋችንን እና የጉልበታችንን እንዲሰጠን ፈጣሪን እየለመን፣ ያው እኛ በትርፍ ጊዜያችን ነው ዩቱብን የምንሰራ። ዩቱብን ስራዬ ብለው የሚሰሩ ብዙ የሄዱ ናቸው፣ ትልልቅ ቻናሎች ናቸው። እኛ ዛሬ 10 ሰው መጥቶ ካየን በጣም ልባችን ትልቅ ነው እና በጣም እንደሰታለን። በጣም በቃ ፊታችን ይበራል ማለት ነው፣ 10 ሰው ካየን ማለት ነው። ሌላው ግን 1000 ሰው የሚከተለው ምናምን 500 ሰው 30 140 ምናምን የሚከተለው ሰው እነሱ ሰው ስላላቸው ያፈለጉትን ማድረግ ይችላሉ። እኛ ከእነሱ ጋር ልንወዳደር አንችልም። እነሱን እያየን የምናደርግ ልጆች ካለን እባካችሁ ከእንደዚህ አይነት ተጠንቀቁና ቻናላችሁን አትርፉ ትላለውኝ። ለዛሬ ያለኝ መረጃ ይሄ ነው። ለወደፊት ደግሞ አጣርቼ ሁሉን ነገር አይቼ በውስጥ መስመርም የሚጽፉልኝ ልጆች አሉ። እነሱን እነሱን እያየውኝ በምን አይነት መንገድ ማስተካከል እንደምንችል እሱንም ደግሞ ለእናንተ ይዤላችሁ ለመምጣት እሞክራለሁ። ያው እንደምታውቁት እኔ የምሰራው እንግዲህ ቻናሌ ላይ ብዙ ነገሮችን ነው። እኔ አሁን about ላይ የጻፍኩት ምንድን ነው፣ ተባብረን እንስራ የሚል ብቻ ነው ማለት ነው። ተባብረን አብረን እንደግ የሚል ነው።
ለምሳሌ about ላይ ገብታችሁ ቻናላችሁ ላይ about ላይ ያልጻፋችሁ ልጆች ካላችሁ YouTube Studio ላይ ገብታችሁ ሰዓታችሁን የምታዩበት ቦታ ቻናል የሚለው አካባቢ info አለ። እሱን እሱን እያደረጋችሁ ለቻናላችሁ እንትን መስጠት አለባችሁ ማለት ነው። ቻናሉ እውነተኛ እየሰራ ነው ወይ የሚለውን የሆነ ምልክት መስጠት አለባችሁ ላለው ይሄንን ያልጻፋችሁ ብዙዎቻችሁ ልትኖሩ ትችላላችሁ። እሱንም አስተካክሉ ልላችሁ ፈልጋለሁኝ። ምንድን ነው ቻናላችንን የምንሰራበት ምንድን ነው? ለምሳሌ የሆነ ነገር about ላይ ገብታችሁ እዩ። About የሚለው YouTube እንትን ላይ ገብታችሁ ማለት ነው። አሁን ለምሳሌ የእኔ ቻናል ላይ ስሜን profile ኤን ተጭናችሁ ቪዲዮ ከሚለው አልፋችሁ playlist ከሚለው አልፋችሁ ቀጥሎ ደግሞ community ከሚለው እለፉና ከዛ በኋላ about የሚለውን ታገኛላችሁ። እዛ ላይ እኔ ምንድን ነው የጻፍኩት public ላይ ማለት ነው። በቃ በምንድን ነው እኔ ይሄንን ቻናል የከፈትኩት የሚለውን እሱ ላይ ታገኛላችሁ። እንደሱ አይነት ለመስራት ደግሞ እንትን ላይ ገብታችሁ ነው፣ YouTube Studio ላይ ገብታችሁ ነው። ይሄን ያልጻፋችሁ ካላችሁ እሱም ቻናላችሁን ለማዘጋት አንደኛው መንስኤ ይሆናል ማለት ነው። እና ይሄንን ይመስላል የዛሬን ቪዲዮዬን ከወደዳችሁ like፣ subscribe ማድረጋችሁን እንዳትረሱ። የቻናሌ ቤተሰቦች ደግሞ comment እናም እንደዚሁ እያበረታታችሁኝ ያላችሁ ከልብ እያመሰገንኩኝ አሁንም ከጎኔ እንደምትሆኑ ተስፋ አለኝ። ባለ ሙሉ ተስፋ ነኝ። እኔ ግን እወዳችኋለሁ፣ አከብራችኋለሁ። ትልቅ ልብ ነው የምሰጣችሁ ማለት ነው። ከምር ትልቅ ቦታ አለኝ ለእናንተ። እግዚአብሔር አምላክ ደግሞ እኔ እንደወደድኳችሁ እሱ ይውደዳችሁ። የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር አንድነት፣ የእግዚአብሔር ቸርነት ከእናንተ ጋር ይሁን እላለሁኝ። ለዛሬ ያለኝ ቪዲዮ በዚህ ያበቃል። ሰላማችሁ ይብዛ። Bye bye።